السلام عليكم ورحمة الله وبركاته። ውድ የተከበራችሁ የዩቲዩብ ተከታታዮች ሰላም ሰላም ብያለሁ። ዛሬ ደግሞ እነሆ በአዲስ ቪዲዮ ከች ብያለሁ እና በጣም አሳዛኝና ሁልጊዜም የኛ ነገር ሁልጊዜ የሚያሳዝን ነገር አናጣም። ብቻ የሰው ልጅ ስለሆነ በዱንያ ላይ ስንኖር ብዙ ብዙ ነገሮችን እናያለን። ግን ከነዛ መሀል ደግሞ ተስፋ ለመቁረጥ በራሳችን ይሆናል ብለን እቅድ ወይንም የሆነ confidence ባለን ነገር መኖር አለብን። ሁልጊዜ ተስፋ መቁረጥ የለብንም። ኢትዮጵያ مشاكل በተፈጠረ ድረስ ጊዜ ኢትዮጵያ مشاكل እየተፈጠረ ነው፣ እኛ ምን ልንሰራ እንኖራል? ወይንም ደግሞ የሆነ ችግር በተፈጠረ ቁጥር እኛ ተስፋ ቆርጠን ወደኋላ ማለት የለብንም። ምክንያቱም ተስፋ የመቁረጥ እኛ እድል የለንም። በዚች ምድር ላይ ከስንት እስከ ስንት የምንኖረውን አላህ سبحانه وتعالى ብቻ ነው የሚያውቀው። ስለዚህ ውዶች ትላንትና በተለቀቀው ቪዲዮ በጣም አስቤ በጣም አዝኜ ነበረ። ብዙዎቹ ግን ግርግር ስለተፈጠረ ምናምን ሐዋሳ ከተማ ላይ ምናምን እያሉ ሲሉ ነበረ። ግን እውነታውና እንትኑ ደግሞ እዚህ ጋር ስንመጣ ድልድል እንደተሰበረ እና መኪናዎች ምኖቹ ሲተላለፉ በዛ ምክንያት እንደተሰበረ ነው እንጂ ስራዬ ብሎ ግርግር ተነስቶ የሆነ ከሃይማኖት ወይንም ከዘር የተነሳ ጦንስ አይደለም። እንግዲህ አላህ የቀደረው ነው። እስኪ አብረን ቪዲዮውን እንየው።
አላሁ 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 ያ አላህ።
አዎ ቪዲዮውን እናየውና እንመለሳለን። ያው ውዶች እንግዲህ እንዳያችሁት ቪዲዮ እንደዚህ ነበረ በሰዓቱ የተፈጠረው በእነሱ ላይ። ግን ብዙዎቹ ደግሞ ለእኛ መልእክት ያስተላለፉት ወይንም አንዳንድ ዩቲዩበሮች የዋሹት ምንድን ነው፣ በሐዋሳ ከተማ ላይ ግርግር ተፈጥሮ ተማሪዎቹ እንፈተናል ብለው ሲያስቡ የተፈጠረው ግርግር ምናምን ብለው የሆነ በተወዛገበ ነገር ነው ይህን ነገር ይዘውት ብቅ ያሉት። ለማንኛውም ነገር ግን ሁላችንም የሆነ ነገር ስናደርግም ሆነ ስንል ሁላችንም ፈጣሪያችንን እየፈራን ብናደርገው ጥሩ ነው። ምክንያቱም ለዩቲዩብ እንዲታይልን ወይንም view እንዲቆጥርልን ምናምን እያልን የምናደርገው ነገር አንደኛ ከፈጣሪ ጋር ኃጢአት ነው። ሁለተኛ ደግሞ በምድር ላይ የሰውን ውቃቢ መክፈፍ ወይንም የሰውን እንደዚህ ማድረግ ጥሩ አይደለም። እውነታውን አውርተን እውነታውን ገብተን ብንረዳና ብናየው የተሻለ ነገር ነው። السلام عليكم ورحمة الله وبركاته። ውድ የተከበራችሁ የኢትዮጵያ ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ ብዝዝት ይበል። የሞት ትናንትና የተፈጠረው ሐዋሳ ላይ በጣም በጣም ዘግናኝ ነገር ነው። እንግዲህ ኢትዮጵያ በራሷም ኃይል በሰውም በምኑም በምኑም ብሶቷ እየባሰ ነው። ብቻ አልሐምዱሊላህ አላህ ደግሞ በዱንያ ላይ የሚፈትነው የወደደውን ነው። ነፍሳቸውም ላለፈው ተማሪዎች ለቤተሰቦቻቸው መጽናናትን ይስጣቸው። እንደዚሁም ደግሞ ታመው ሆስፒታል የሚገቡት አላህ አፊያቸውን ይመልስላቸው። ግን በዚሁ አጋጣሚ ትንሽ እንዲህ ያለው ነገር ቢኖር ምንድን ነው፣ ችግር ተፈጥሮ ሐዋሳ ላይ በተማሪዎች ላይ ረብሻ ተፈጥሮ ምናምን ምናምን እያላችሁ ካሜራ በቃ እንዲህ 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 ካሜራ እንዲህ፣ ኧረ ተው፣ እንደው የማይደረግ ነገር አታርጉ። ግርግር ከተፈጠረ በቃ ረብሻ ተነስቶ ረብሻ ተነስቶ አሁን ላይ አልሐምዱሊላህ ኢትዮጵያ እንግዲህ ሰላሟ ሊወርድ ነው መሰለኝ። እስካሁን ድረስ እንግዲህ ረብሻ እየበረደ ነው። ስለዚህ የሆነም ነገር ሲፈጠር ኦ ኦ ኦ ረብሻ ረብሻ ረብሻ፣ እስኪ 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 እንሳብ፣ ኧረ ተው፣ ኧረ አላህም እሱ ፈጣሪ ባመጣው በራሱ በጥበቡ በዚህን ሰዓት ትሞታላችሁ፣ በዚህን ያክል ይፈርሳል፣ በዚህ ብሎ እሱም ባቀደው ሰዓት ረብሻ ተፈጥሮ ነው፣ ሰው ተገሎ ነው፣ እንትና ገሎ ነው፣ እንትና ገሎ ነው። በቃ እናንተ ፈጣሪም ሲወስዳቸው ፈጣሪ ወሰዳቸው የለም፣ ፈጣሪም በተገበረው ሰዓት አላህ እንዲያደርገው የለም። በቃ ቀረ አይደለ? ኢትዮጵያ ላይ ሁልጊዜም ነገሩ አራጅና አሰቃቂ ነገር እየተፈጠረ ስለሆነ ሁሉም ሰው አሁን የሚያስበው ምንድን ነው? ኢትዮጵያዊ ኢትዮጵያ የተባለ አራጅ ነው። እና ረብሻን በተነሳ ሰዓት እዚህ ቦታ ላይ ረብሻ ተነስቶ እዚህ ላይ ጫጫታው ወከታው ነው። እንግዲህ አብራችሁ እና አብረን እንደዚህ እያየ ነው፣ እንደዚህ እየሆነ ድልድሉ መፍረሱ እየታየ መኪናው እያነሳ፣ ብዙዎቹ ግን የሚዋሩትና የሚፖስቱት ምንድን ነው? ረብሻ ተፈጥሮ ሐዋሳ በተማሪዎች ላይ ብዙ ነፍስ ጠፍቶ ምናምን እያሉ በቃ ሰውን ለማወናበድና ሰውን እንደዚህ ለማምታታት ዩቲዩብ እንደዚህ ለመሸቀል። እስኪ እናንተ እንደው በፈጠራችሁ እንደው በራሳችሁ በ confidence ኣችሁ ሸቅላችሁ ብሉ። ኧረ እንደው ምን አይነት ነገር ነው ማለት ይህ ነገር ወደ ጥመት ነው እንደሚወስደው እንዲህ በጣም ከባድ እንደዚህ አይደረግም፣ ነውር ነው። ምነው እናንተ ሙካጣችሁ? እኛ አሁን ባለፈው እንደዛ በረደልን እያልን አሁን ደግሞ ግርግር ተፈጠረ ብላችሁ ወገባችንን ሁለት ክፍል አደረጋችሁን። እስኪ የሰውም ቀልብ ያረፍብናል ብላችሁ ሰቡ። የእናንተን ገቢ ወይንም የእናንተን ማገኘት ስታስቡ ለሰውም ሰቡ፣ ለሰውም ሰቡ። እንዲሁ አሁንስ እንዲህ ካሜራ ያለው ጀዋል እንዲሁ ምነው ጥፍት ባለና እንዲሁ በቃ እንደ ድሮ በደብዳቤ በተገናኘ ነው። በቃ ቴክኖሎጂው እየሰፋ እየረቀቀ ሲሄድ ማለት ነው የኛ ጭንቅላት እየሰፋና እየረቀቀ ሄደ። ሰው ቴክኖሎጂ በረቀቀበትና በተማረበት ሁሉ በሰለጠነበት ዘመን እውነታውን እያወራ በሚኖርበት ዘመን እንዴት ሰው እየዋሸ እየቃጠፈ ያልሆነ ነገር እያመጣ ለሰው በሽታና ለሰው ጠረዊት ይሆናል? ኧረ ይባሳል። ምን አለ እውነቱን አውርታችሁ እውነቱን ብናዳምጣችሁ፣ ምን አለ እውነቱን ተናግራችሁ በእውነቱ ብትበሉ። እኛ ስላስደነገጣችሁ እናንተ ምንድን ነው ጥቅሙ? እናንተ የታየላችሁ ይሄ ነገር ውሸት እኮ ጥሩ አይደለም። በማንኛውም ሃይማኖት ውሸት ጥሩ አይደለም። እነዚህ ልጆች ሆኖባችኋል። አዎ፣ ግን እውነቱን ነገር ይዛችሁ ተጓዙ። ለእኛ መረጃ ስታመጡ እውነቱን አምጡልን። ጭራሽ እየተስፋፋ ቴክኖሎጂ እየተስፋፋ እየረቀቀ ጭራሽ እያወቃችሁማ ጭንቅላታችሁ የባሮ የሆነ ያን እየሰፋ እናንተ ቀፉ ሆናችሁ ቀራችሁ። በቃ የውሸት ዝብኪ ኧረ ተው፣ ጥሩ አይደለም። መቼም በስልካችንም ኸይር ነገር ሰርተንበት ብንሄድ ጥሩ ነው። ሲጀመር ይሄ ነገር እኮ ለኛ አልተፈቀደም፣ ግን መቼም እሕትራም ባለው በእውነቱ አለባበሳችንን አሳምረን አነጋገራችንን አሳምረን በመልካም ነገር ምን ችግር አለው ብንሰራበት ብለን እንጂ ይሄ ነገር ሲጀመር ለኛ በተለይ ለሙስሊሞች አልተፈቀደም። ማንኛውም ሃይማኖት ደግሞ ተሰወሩ እንትን በሉ እንትን በሉ የሚል የለም። ጭራሽ ሀመስ ወሩ አልፋችሁ ደግሞ በውሸት ከመቀደዱ ላይ እኔ ምን አይነት አስተሳሰብ እንዳላችሁ ግራው እየገባኝ ነው። አሁን ደግሞ ይቺ የተረጋጋችውን እኮ ደግሞ ሙሻኪል ለመፍጠር እኮ ነው። እዛ ሄዳችሁ እንደዚህ ተነሳ ሙሻኪል ተነሳ ተበጣበጡ ተማሪዎቹ ሳይ እንፈተናል ሲሉ እንዲያው ቀሩ ምናምን ብላችሁ ደግሞ የሆነ ግርግር ለመፍጠር ማለት ነው። በቃ ኢትዮጵያ ሰላም ስትሆን ውስጡን የሚበላችሁና የሚፍለከልክባችሁ ሰዎች አላችሁ። ምክንያቱም የኢትዮጵያን ደስታ አትፈልጉማ፣ የኢትዮጵያን ጸጥታ አትፈልጉማ። የምትፈልጉት የኢትዮጵያን ሙሻኪል ሲጋደሉ ደም ሲራጩ ነው ደስ የሚላችሁ እንጂ እንደዚህ ነው ብላችሁ ማረጋጋትና በስነ ስርዓቱ ማውራትማ ለምን ሁላችሁ ምን በወጣችሁ ለምኑ እንዴ?
እውነት አውርታችሁ ኢትዮጵያ ትረጋጋ እንዴ? ኢትዮጵያ ሰላም ታገኝ እንዴ? ለምን ታገኛለች? እናንተ አትፈልጉም ኢትዮጵያ ሰላም እንድታገኝ። ሄር እዛ ምን አይነት ነው? ሆ እኛ እንኖርበት እናቴ፣ እኛ ምስኪኖቹ እንኖርበት፣ እኛ ምስኪኖቹ እውነትን ሰብከን እንኖርበት። እናንተ ደግሞ ደም የጠማችሁ እዛው እየሄዳችሁ ራሳችሁን እየቻላችሁ ያው ወደ ምድር ወደ ማይመለሰው ምድር መሄድ ትችላላችሁ። እኛ ግን ገና ነን። ቤተሰብ ጋር ተገናኝተን የቤተሰብን ፍቅር ማግኘት የቤተሰብን ናፍቆት ማግኘት ስለምንፈልግ እኛ እንደዚህ አይነት ነገር አይመቸንም። በቃ እነዚህ ልጆች ድልድሉ ነው፣ ድልድሉ ከብዙ አመት ስለነበረው የሆኑ መኪናዎች ምናምን ሲተላለፉበት፣ ተማሪዎች ሲተላለፉበት ደግሞ ያ ድልድል በመሰበሩ ሁሉም በያገሩ ያለው ድልድል ቶሎ የመታደስ ባህሪ ከሌለው ብዙ ብዙ እየፈረሰ ነው፣ የትም ቦታ ማለት ነው። ታስታውሱ ከሆነ መርሳ ላይ የሆነ ድልድል እንደዚህ ልክ መኪናው እንደዚህ ሊገባ ሲል እንዲህ ጫፍ ላይ የቆመ መኪና አለ። የዛን ሰዓት አሁን የፈረሰው በራሱ ኃይል ነው። በቃ አላህ ሲያዝና ሲቀድር በሆነ ነገር አምጥቶ ሰበቡን ነው። ግን ያን ነገር እውነት አውርተን ብንሞት ጥሩ ነው እንጂ ረብሻ ተፈጠረ ምናምን ሐዋሳ ላይ እንደዚህ ነው እያላችሁ አታውሩ። ይህ ምንም ምንም የማያመሳስልና የማይሆን ነገር ስተዋሩ እዚህ እኛ tension ኣችን ምንድን ነው? በቃ ደግሞ አሁንም ደግሞ በዛኛው በርዶ ደግሞ በዚህኛው ሊመጣብን ነው እንዴ እያልን እኛ ኢትዮጵያዊ በሰው ሀገር በስደት የምንኖረው ልጆች የመዳም ቅመሞች ማለት ነው ሀሳብ እየሞትን ነው። ስለዚህ ውዶች በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። Like፣ share፣ subscribe ማድረገውን አይርሱ። አዳዲስ ቆንጆ ቆንጆ ቪዲዮዎች እንለቃለን። Bye bye።